ቢያንስ ለምንድን ነው የከሌና የዳዊትና የነቢዩ የሚባሉ ልጆች አሉኝ ብሎ ያላለው ብሎ ነው የጠየቀኝ። እኔ ልጆቹን የምላቸው የነበረው ነገ ይመጣል፣ ከነገ ወዲያ ይመጣል፣ ሌላ ሀገር ነው፣ እንደዚህ ነው፣ ለስራ እዛ ስለሚቀመጡ ነው ምናምን። እስቲ ለእናቴ እንኳን አብሬ እንደማሳድግ ነበር የምታውቀው። እዛም በቃ ትንሽ አስቸጋሪ ባህሪዎቶች ነበሩ። እሱን ለመመለስ ወደ ላይ ወደ ታች ብያለሁኝ። በባል ሀገሩም አስተዋጽኦ አድርጌያለሁኝ። በጣም ያው ሁሉም የሚያውቀው ነገር ይሄ።
ባለፈው ዓመት ዝናብ ዛሬ አይታረስም።
ጭራሽ ይሄ ትልቁ ይሄ ዳዊት ምልሽ block አድርጎታል ስልኩን።
ዛሬ አይደለም ከዚህም በፊትም አይደለም መቼም መቼም ያው በእነሱ እንደማልደራደር እኔም አውቀዋለሁ፣ ውስጣቸውም ያውቀዋልና በመሀል ያለ የተፈጠረ የሆነ ነገር ስለነበረ ነው መራራቁም የመጣው።
የሆነ ነገር ማድረግ ነበረባት እሷ ራሱ።
እርግጠኛ ነሽ እንደምታውቅ?
በጣም።
ትተዋወቃላችሁ?
አዎ በደንብ shopping ታደርግልኛለች። እስቲ ቪዛ እንኳን የ3 ወር አልቆብኝ በጣም አስታውሳለሁ። የ3 ወር ቪዛ ያስቀየረችልኝ እሷ ናት።
አሁን ወደ ራሷ ስራ የመግባት እቅድ ነው ያላት። አንድ ቆንጅዬ ልጅ ወለደችልኝ።
አሁን አብራችሁ እንግዲህ የትዳር መስርታችሁ እየኖራችሁ ነው። አንድ ሴት ልጅ ወልዳችኋል።
ምንም ነገር እኛ ከአንተ የምንፈልገው ነገር የለም። ግን የልጅ አይምሮ ተበላሽቷል።
ወደ ልጅነቴ ዞረ ሂድ ይለኛል፣ ተመለስ ይለኛል።
አይ ጓደኞቼ ምናምን አባት አይደለም ምናምን እያሉ እያበሸቁኝ ነበር።
ዳዊት ኢሳያስ ዳዊት ኢሳያስ ነው በዚህ አጋጣሚ እና ይቅርታ ዳዊትዬ የእኔ ወደ ባሻ በይል።
አልደወልክለትም ለአባትህ? እንዴት እኔን ሳታነሳ እንዴት ስሜን ሳጠራ አላልከው?
አይ አልደወልኩለትም።
ለምን?
አይ ተናድጄ
ተናደ።
በሚዲያ የተፈጠረ ችግር ስለሆነ ነው እንጂ እናንተ አትሰረዙም፣ አትፋቁም፣ አትካዱም። ደምና ስጋዎቼ ናችሁ፣ ወዳችኋለሁ በይ።
ለኪዳንሽቱ
አዲስ ነጠላ ዜማ ለቋል። ሰምተሽለታል ነው? እንዳኮረፍሽ ነው? ልብሽ እንደተቀየመ ነው? እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ሰላም? ራስሽን አስተዋውቂልን።
እሺ፣ እኔ ሰላማዊት ደምሴ እባላለሁ።
የሁለት ልጆች እናት ነኝ።
ልጆች እናት ነኝ።
ብዙ ጊዜ ራስን ለመግለጽ ያስቸግራል አይደል?
በጣም በጣም።
ከስም ባለፈ እንዲያረጋለሁ ወይ እንዲህ ነው ብለን ለመናገር አንደፍርም። ለምንድን ነው?
እኔ እንጃ።
እናትነት እንዴት ነው?
እናትነት ደስ ይላል። በጣም ጥሩ ነው። ደስተኛ ነኝ። እኔ በልጆቼ ደስተኛ ነኝ። ደስ ብሎኛል።
የስንት የስንት ዓመት?
የ13 እና የ5 ዓመት።
የሁለት ጎረምሶች እናት ነሽ።
እውነት ነው።
በጣም ደስ ይላል። እንግዲህ የልጆችሽ አባት ድምፃዊ ኢሳያስ ታምራት ነው። ከጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላል። ምናልባት አሁን ላይ እሱ ሌላ ህይወት ቢኖረውም እዚህ ለደረሰበት ወይም ለስራዎቹ ስኬት ከጀርባው አለሽ ብዬ አስባለሁኝ። በመጀመሪያዎቹ ወቅቶች ላይ አይደለ? የድምፁ አድናቂ ነሽ። አቅሙን እንዴት ነው ያየሽለት ያንዴ?
አይ ጎበዝ ነው። ያው ምንም የሚካድ ነገር የለውም። ጎበዝ ነው።
ጎበዝ ድምፃዊ ነው። አዎ። አንቺ አሁን ምን እየሰራሽ ነው?
አሁን ለጊዜው ስራ የለም። ያው የምሰራ የነበረው ዱባይ ነበረ። ዱባይ ነው የምሰራው። አሁን ለጊዜው ስራ ዝግ ነው እና ያው ከልጆቼ ጋር ነው አሁን ያለሁት።
ልጆችሽ ከ2 ወር በፊት አባታቸው በሰጠው ቃለ መጠይቅ ላይ ስለ ልጆቹ ባለማንሳቱ በተለይ ከፍ ያለው በጣም እንደከፋው እንደተሰማው ስትነግሪን ነበር። እስቲ ንገሪን፣ ምንድን ነው የተፈጠረው በእናንተ መካከል? ልጆቹ ስሜታቸው የተጎዳው ለምንድን ነው? እንዴት ነው አንቺ የተረዳሽው?
አዎ እንግዲህ ይኸውልሽ እኔ እንዳልኩሽን ዱባይ ነው የምሰራው። ያው ለስራ እዛ ሄጄ እዛ ባለሁበት እሱም እኔም አብረን ነበር የሄድነው በጊዜው በሰዓቱ እና እኔም ያው አንድ ቦታ አይደለም የምንሰራው፣ የተለያየ ቦታ ነበር የምንሰራው እና በሚሰራበት ቦታ ልክ እኔ እንደሄድኩኝ ስራ እንዳገኘኝ ከ2 ወር በኋላ ወደ አዲስ አበባ እንደሚመጣ ነገረኝ። ለምን ምናምን ስለው አይ በቃ አብሬ እዚህ ከምሰራ ልጅ ጋር ስልክ ሳወራ ቦሱ ስላየ ሁለታችንንም ከንስሎ አባረረን አለ። እሺ እና ምናምን ስለው በቃ አዲስ አበባ ሄጄ እኖራል ስራ እሰራለሁ ለልጆቹም አጠገብ እሆናለሁ ብሎኝ ነው የመጣው። እና ስሰማ ለካ እሱ የመጣው ከሴቱ ጋር ከእሷ ጋር ነው፣ አሁን ካገባት ጋር አብረው እንደሚኖሩ ምንድን ነው ምናምን ስለው ምንም አይለኝም፣ በቃ እንደዚህ ነው ምናምን ነው እንጂ አብረው እንደሆኑ ራሱ አይነግረኝም ነበረ። እና እኔ ለልጆቹ ምንም እላቸው ነገር አልነበረም። ገብቶሻል? በቃ ዛሬ ይመጣል፣ ነገ እንትን ሀገር እኮ ስራ ነው፣ እንትን እኮ ሊሰራ ስለሆነ ነው። ድሮ በባላገሩ ጊዜ ካምፕ ይቀመጡ ነበር እና እንደዛ ተቀምጦ ነው ምናምን እላቸው ነበረ። ያው ከፍ ያለው ግን ያው ስልኩን ሲያይ profile ምናምን ሴት picture ምናምን ሲያይ ያው እንትን እያለ መጣ፣ እየነቃ መጣ። ግን still እስከዛ ድረስ ልጆቹ ምንም እንትን አልነበራቸውም። ግን አሁን ባየሽው በባለፈው interview ላይ በቃ ይሄ በተለይ ዳዊት የምልሽ ትልቁ በጣም ተጎዳ። በጣም ከምነግርሽ ነገር በላይ አስተማሪዎች እኮ እንዲያሉኝ፣ ተማሪዎች እኮ እንዲያሉኝ፣ አባት አይደለ ወይ እናንተን ልጆቼ ብሎ ለምን አልጠራ ምናምን፣ ያው ከእሱም መስማት ትችያለሽ። እና በዚህ ምክንያት ነው እኔ አሁን የኔ ችግር የለውም፣ ምንም ችግር የለውም። የኔ መስዋዕትነት መክፈል፣ የኔ ብዙ ነገር ማድረግ ለእኔ ችግር የለም። ሁለተኛም እኔ ከሱ ምንም የምፈልገው ነገር የለም። ግን ልጁ ስለ ልቦናው ተጎዳ። ያው ይሄም ትንሽም ቢሆን ትንሹም ሲያድግ ያየዋል። ይሄ ተቀማጭ ነገር ነው፣ ቪዲዮ ነው። የአንድ ሴት ልጅ አባት ነኝ እና በቃ ምንም አይነት ነገር እንዳልነበረው አይነት ነው interview ላይ ያወራው።
አሁን ወደ ራሷ ስራ የመግባት እቅድ ነው ያላት። አንድ ቆንጆዬ ልጅ ወለደችልኝ።
አሁን አብራችሁ እንግዲህ የትዳር መስርታችሁ እየኖራችሁ ነው። አንድ ሴት ልጅ ወልዳችኋል።
እና በዛ የተነሳ በጣም ስለ ልቦና በጣም የልጆቹ ምንም የጎደላቸው ነገር የለም። ግን የአባትነት እንትኑን ቢያንስ ለምንድን ነው የከሌና የዳዊትና የነቢዩ የሚባሉ ልጆች አሉኝ ብሎ ያላለው ብሎ ነው የጠየቀኝ። እኔ
ልጆች ደግሞ አሁን ላይ በጣም አሰላሳይ ናቸው፣ በጣም ጠያቂ ናቸው።
በጣም በጣም። ከዛ በኋላም ያው ትምህርት ቤት በጣም ድብርታም እንደሆነ ሲቀመጥ ኮፍያውን እያደረገ ነው የሚቀመጠው። በቃ ዝምታው በጣም ጨነቀን። አስተማሪዋ ጠርታ ያለችኝ ማለት ነው፣ ምንድን ነው ዳዊት ከጀርባ ያለው ነገር ምንድን ነው? ዝምታው የሚገርም ነው፣ የሚጨንቅ ነው። ምን እንደሆነ አላወቅኩም። እንግዲህ
ስትለያዩ ተማምናችሁ በቃ አንተም የራስህን ህይወት ጀምር እኔም የራሴን ህይወት ተባብላችሁ ነው ወይስ?
አልተባባልንም። እንደነገርኩሽ ነው። በቃ እዛ ሄድኩኝ፣ እኔ ስራ ጀመርኩኝ። በጀመርኩ በ2 ወሬ መጣ፣ ከእሷ ጋር መኖር ጀመረ። ምንም የተባባል still ነው። ቤት ውስጥ ልብሱ አለ፣ የተሰቀለው ልብስ still እስካሁን አለ። ልጆቹን እምላቸው የነበረው ነገ ይመጣል፣ ከነገ ወዲያ ይመጣል፣ ሌላ ሀገር ነው፣ እንደዚህ ነው፣ ለስራ እዛ ስለሚቀመጡ ነው ምናምን። Still እናቴ እንኳን አብሬ እንደማሳድግ ነበር የምታውቀው።
ልጆችሽ እናትሽ ጋር ነበሩ?
እሱም እኛ ጋር ነበር የሚኖረው፣ አንድ ላይ ነበር የምንኖረው እናቴ ቤት ውስጥ።
እንዴት ተዋወቃችሁ? የጓደኝነት ህይወታችሁ ምን ይመስል ነበር? ትዳር ብላችሁ በአንድ ጣራ ስር መኖር ከጀመራችሁ በኋላ መቼም ልጅ ሲመጣ ኃላፊነቱም ይከብዳል፣ ብዙ ነገር ይኖራል አይደለ? እንዴት ነበር?
ያው የተዋወቅነው ከዛሬ 10 ምናምን ዓመት በፊት ነው። በተዋወቅም በ1 ዓመት ነው በ2 ዓመት መሰለኝ ዳዊት ተወለደ። እዛም በቃ ትንሽ አስቸጋሪ ባህሪዎቶች ነበሩ። እሱን ለመመለስ ወደ ላይ ወደ ታች ብያለሁኝ። በባላገሩም አስተዋጽኦ አድርጌያለሁኝ። በጣም ያው ሁሉም የሚያውቀው ነገር ይሄ።
በእርግጥ በተፈጥሮ በውስም ይጠራል።
እሱን አቅሙን እንዲያወጣ።
አቅሙን እንዲያወጣ እኔ ነኝ ገፋፍቼ ራሱ ያስመዘገብኩት። የእውነት እኔ ስለ እውነት ነው የምለው። እኔ ነኝ በቃ እዚህ ቦታ ላይ መሄድ አለብህ።
ቤት ውስጥ ሲያንጎራጉር ነበር የምትሰሚው ወይስ ሌላ ቦታ ይሰራ ነበር?
ክለብ ይሰራል፣ ያው ክለብ ይሰራል፣ ያው ይሰራ ነበረ በፊትም። ያው በመሀል ላይ የሆነ የመውደቅ እንትን መጣ ምናምና ጠንካራ እንዲሆን በጣም ብዙ ነገር ለፍቻለሁ፣ ጥሬያለሁ። ግን it's okay፣ እኔ አሁን ስለሱ ችግር የለብኝም፣ ምንም ችግር የለብኝም። ከሱ ምንም የምፈልገው ነገር የለም። ግን እኔ ለእነዚህ ልጆች ለልጆቹ ስነ ልቦናቸው በጣም ተጎድቷል።
አይደዋወሉም? አይገናኙም?
አይደዋወሉም ጭራሽ። ይሄ ትልቁ ይሄ ዳዊት ምልሽ block አድርጎታል ስልኩን።
የአባቱን ስልክ
Block ነው ያደረገው። ቲቪ ላይ ራሱ እንደዚህ አንዳንዴ ምናምን እንትን ሲል ይቀይረዋል፣ ማየት አይፈልግም።
በጣም ተሰምቶት ነው ማለት ነው።
በጣም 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 በቃ ምንም ነገር እንትን ማለት አይፈልግም። ለምን እኔ አባቴ ዘመናዊ አይደል እንዴ? እንዴት እንደዚህ ያደርጋል? ወጣት አይደል እንዴ አለኝ።
አሁን ትልቁ ልጆቹ ላይ በተለይ ትልቁ ላይ ተጽዕኖ የፈጠረው ሰይፉ ላይ ሲቀርብ ከሌላ ባለቤቱ የወለዳትን ሴት ልጅ ብቻ መጥቀሱ ነው። ከዛ በተረፈ ምንም አባት
ምንም በቃ ለምን ስማችንን ቢያንስ አልጠራም? ገብቶሻል? እንዴት
የትምህርት ቤት ጓደኞቹ ያውቁ ነበር የእሱ ልጅ እንደሆነ?
በጣም እንዴ ትምህርት ቤት የሚያደርሰው እሱ ነው፣ የሚያመጣው እሱ ነበረ። እሱ ነው፣ አስተማሪዎች ሁሉም ያውቃሉ።
በተለይ ደግሞ ያኔ በባላገሩ ውድድር ፉክክሩ ከፍተኛ ስለነበር ከዳዊት ጽጌ ጋር።
በባላገሩ የነበረ ጊዜ ስለነበረ እና እሱ ነው እሱም አይምሮውን እንትን ያለው፣ ገብቶሻል። ልጆቹ even interview ን አላየውም። ዳዊት እንደዚህ እንደዚህ ስለው አዎ ሰው ነገረኝ፣ በቃ እንደዚህ ምን አሉክ ምናምን ስለው አይ አንተ እንደውም ቆይቶ ቆይቶ ነው ቀስ እያልኩኝ ስጠይቀው ነው እንጂ ወዲያውኑ አላወራልኝም። ምን አሉክ ምናምን ስለው አይ ትምህርት ቤት እኮ ልጆች እንደዚህ አሉኝ፣ እንትን እኮ እንደዚህ አሉኝ። ቀስ እያለ አንድ ቀን እየቆየ ሁለት ቀን እየቆየ ምናምን ግን በቃ በጣም ተደብሯል ልጁ።
አንቺ እንዴት እንዲህ አደረግ፣ የልጆችህን ሞራል መጠበቅ ነበረብህ ብለሽ ልታወሪው አልሞከርሽም?
አይ አልሞከርኩም። እሱ አውቆ ያደረገው ነገር ነው። እኔ እኮ እዛ ጋር ምንም አይደለም። ያው እሷም ታውቃለች ልጆች እንዳሉት፣ ገብቶሻል። At least የሆነ ነገር ማድረግ ነበረባት እሷ ራሱ።
እርግጠኛ ነሽ እንደምታውቅ?
በጣም። በጣም እርግጠኛ።
እንዴት ታወቅሽ? ትተዋወቃላችሁ?
አዎ በደንብ። እኔ እዛ ሀገር የሄድኩ ጊዜ shopping ምናምን ታደርግልኝ ነበር። እኔ በእንደዚህ አይነት ምክንያት እንደሆነ አላውቅም እንጂ shopping ታደርግልኛለች። እስቲ ቪዛ እንኳን የ3 ወር አልቆብኝ በጣም አስታውሳለሁ። የ3 ወር ቪዛ ያስቀየረችልኝ እሷ ናት።
በምን ብላ ምን ብላ? የእሱ ጓደኛ ሆና ወይስ?
በቃ ጓደኛ ሆና ነው። ስልክ ምናምን ያወራሉ። እኔ እኮ ሰማ ነበር አብረን እየነበረን ስልክ ያወራሉ። ኧረ አንተ ልጅ ልጅ ምናምን ነገር ስላይ ምንም አልዝም ብላ ጓደኛዬ ናት ነው የሚለኝ።
ስለዚህ እሷም ታውቃለች ነው።
አዎ። እሷም ቢያንስ የሆነ ነገር ልጅ ወልዳለች ዛሬ አይደል? የእሷም የነገ ዕጣ ፋንታ ምን እንደሆነ አይታወቅም። At least ልጆችህን እንኳን ማለት ነበረባት። ሌላውን ምንም።
አሁን ምን መልእክት ማስተላለፍ ትፈልጊያለሽ ለሱ?
እኔ ምን ማለት እፈልጋለሁኝ? በቃ ልጁን እንዴት ነው አይምሮን እንትን ልትልብለት ልታድስለት የምትችለው? ምንም ነገር እኛ ከአንተ የምንፈልገው ነገር የለም። ግን የልጅ አይምሮ ተበላሽቷል። በጣም ይሄ ቀላል ነገር አይደለም። እግዚአብሔርን በጣም ነው በቃ እኔ ከምነግርሽ ነገር በላይ አሁን እንደውም እንትን ሲባል እየረሳ መጣ እንጂ የዛን ሰሞን በጣም።
እስቲ አለ እናወራዋለን። ትንሹም መጥቷል። እንዲሁ ብቻ ስሜቱን ለመጋራት ያህል እንጂ መልሰን አይምሯቸውን ልናስጨንቅ አይደለም። እንዲህ በቤተሰብ መካከል በሚፈጠር ነገር ልጆች በእጅጉ እንደሚጎዱ ይታወቃል። ይሄ ግን አሁን አደባባይ ላይ የወጣ ነገር ስለ እሷ ለመናገር የሚፈጥረው ስሜት እንዳለ ማሳያ ነው። ጥንቃቄ ማድረግ ያስፈልጋል። ምንም አይነት ያው ህይወት እንግዲህ በራሱ መንገድ ይቀጥላል። ግን ደግሞ ልጆች ላይ ተጽዕኖ ማሳደር የለበትም ነው ትልቁ ነገር።
እውነት ነው። ስንኖር እኮ የምንኖረው ለልጅ፣ አሁን ከወለድሽ በኋላ የምትኖሪው ለልጅሽ ነው መቼም። ስለዚህ ለምን ለሱስ ጥሩ ነገር ሳይዝ እንዲያድግ ለምን ያደርገዋል? እኔ እንዴት እንዳሰበው እንግዲህ እሱ ያውቃል።
ለኪዳንሽቱ እንደ ኪዳንሽቱ።
አዲስ ነጠላ ዜማ ለቋል። ሰምተሽለታል ነው? እንዳኮረፍሽ ነው? ልብሽ እንደተቀየመ ነው?
ያው ብዙም ዘፈን እንትን አለ።
አሁን ከሱ ከተለየሽ ነው?
እኔ በፊትም ግድ የለኝም።
ግን እንዲዘፍን ትፈልጊ ነበር?
ያው ሲዘፍን ነው እኮ ያገኘሁት።
አዎ፣ ስትተዋወቁም አድናቂ ሆነሽ ነው የቀረብሽው ወይስ?
አይ አይደለም።
አይ ደህና እንግዲህ ያው ልጆቹን ይክሳቸዋል ብለን እናምናለን። እንግዲህ ይምጡና አሁን ከነሱ ጋር ያው ሌሎች ነገሮችን እነሱ ልጅ ፊት መወራት ያው ልጅ ፊት አይወራም ይባላል አይደለ? ከሚያውቁት ከነሱ ጋር ቆይታ እናድርግ፣ እንጥራቸው። ስምህን አስተዋውቅልኝ።
ዳዊት ኢሳያስ።
ዳዊት ማ?
ኢሳያስ።
ዳዊት ኢሳያስ። ስንተኛ ክፍል ነህ?
7።
ሰባተኛ ክፍል። ኧረ በለው ልጨርሰው እኮ ነው ትምህርቱን። ውጤት እንዴት ነው?
አሪፍ።
አሪፍ ነው። ስንተኛ ወጣ?
10።
አምና ስንተኛ ነበር የወጣኸው?
8።
አሁን በሁለት ተበለጥክ። ለምንድን ነው ማጥናት አልቻልክም?
አይ።
ትንሽ ምን እስቲ ደግሞ ነብዩን ደግሞ ልተዋወቀው፣ እንተዋወቅ።
ነብዩ ኢሳያስ እባላለሁ።
ደህና ነህ?
ደህና።
ስንተኛ ክፍል ነህ?
KG 2።
KG 2። በስመ አብ አንበሳ። ትምህርት እንዴት ነው?
ደህና ነው።
ሁሉ ሰላም?
አዎ።
ጎበዞች። ምን መሆን ነው የምትፈልገው?
ዶክተር።
ዶክተር መሆን። በስመ አብ በስመ አብ። ዴቭ ዝምታ አብዝተሃል ተብሏል። ዝምተኛ ነህ በባህሪ?
አረ ምንም አልልም።
አሁን ግን ዝም እያልክ ነዋ። ለምንድን ነው?
አይ አዲስ ቦታ።
አዲስ ቦታ ቀይራችሁ ነው?
አይ
ነው እዚህ ቦታው አዲስ ስለሆነ ነው እንጂ ዝምተኛ አይደለም። እሺ። የአባትህን ቃለ መጠይቅ ስታይ ስምህን ስላልጠራ ከፋህ? እስቲ ንገረኝ፣ ምን ተሰማህ? ንገረኝ።
አይ ጓደኞቼ ምናምን አባት አይደለም ምናምን እያሉ እያበሸቁኝ ነበር።
ሂድ ብሽሽቅ ውስጥ ገባችሁ። Interview ን አይተውት ነበር እነሱ።